ሕይወት የመጥፎና የጥሩ ነገሮች ድብልቅ ናት። ጥሩ ነገር ብቻ እንዲገጥመን መጥፎ እንዳይመጣ መምረጥ አንችልም። ከዚህ በፊት ጥሩም መጥፎም የሚባሉ ጊዜያት በሕይወታችን ተከስተዋል። አሁንም ይህ እውነት ይቀጥላል። ትልቁ ቁም ነገር ያለው የማንፈልገውና መቀየር የምንችለው ነገር ካለ እዛ ላይ መስራት፣ ልንለውጠው የማንችለው ነገር ከሆነ በጸጋ ያንን መቀበል ነው። ማማረር በሕይወት ለገጠሙን አስቸጋሪ ጊዜያት የምንሰጠው የወረደው ምላሽ ከመሆኑም በላይ የተፈጠሩትን አስቀያሚ ጊዜያት ከማባባስ ባለፈ ምንም የምንማርበት በጎ ነገር በውስጡ አልያዘም። ሰላም ውድ ወዳጆች፣ ይህ የመፍትሄ ቤት ነው። በዛሬው ትምህርት በሕይወት ማወቅና በጸጋ መቀበል ያሉብንን ስድስት እውነታዎች እንመልከት። አንደኛ፣ ሁሉም ሰው በስኬታችሁ ደስተኛ አይሆንም። የሰው ልጅ ክፋትና ምቀኝነት ከምታስቡት በላይ ነው። አብዛኞቹ ሰዎች በስኬታችሁ ደስተኛ አይደሉም። ስኬታችሁ የሚያናድዳቸውና የሚያበሳጫቸው ሰዎች ቁጥርም ቀላል አይደለም። ደስታችሁን ለመቀማትና ነገሮችን ለማጨላለም ሊሄዱ የሚችሉበት ርቀት ከምንም በላይ አስገራሚ ነው። ስለዚህ ተጠንቀቁ። ሁለት፣ ሁልጊዜ አታሸንፉም። ሕይወት ትምህርት ቤት ናት። የምትሰጠን ነገር በሙሉ ለእድገት አስተሳሰብና እይታችንን ለማስፋት ጥግ ድረስ ለመኖር ልንጠቀምበት ይገባል። ስለዚህ ለአንዳንድ ሽንፈቶችና ውድቀቶች ራሳችንን እናዘጋጅ። አንዳንድ ጊዜ መራር ጽዋዎች ልንጎነጭ ግድ ነው። ሶስተኛ፣ ለሌሎች የሰራ ነገር ለእኛም ይሰራል ማለት ላይሆን ይችላል። ሁላችንም የየራሳችን መዳረሻ አለን። ሁሉም መዳረሻ የየራሱ ታምራዊ ኃይል አለው። ለሌሎች ሀብትና ዝናን ያስገኘ ነገር ለእኛም በተመሳሳይ ላይሰራ ይችላል። ሁላችንም ተመሳሳይ የህይወት ጎዳና ላይ ያለን ቢመስለንም እውነታው ግን ሁላችንም የተለያዩ መዳረሻዎች ባለቤቶች ነን። አራት፣ ሁሉም ሰው ሊወዳችሁ አይችልም። ምንም ያህል ደግና ምርጥ የምትባሉ አይነት ሰዎች ብትሆኑም የማይወዷችሁ ሰዎች አሉ። ይህን እውነታ በፍጹም ልትቀይሩት አትችሉም። ስለዚህ ማንንም ለማስደሰት ብላችሁ ከሚጠበቅባችሁ በላይ ርቀት አትሂዱ። ሁሉንም ሰው በእኩል ዓይን ተመልከቱ። ይሄ የማይበቃውና የማያረካው ሰው ካለ የራሱ ጉዳይ። የእናንተ ድርሻ እውነታውን በጸጋ ተቀብላችሁ ወደፊት መሄድ ብቻ ነው። አምስተኛ፣ ሕይወት ትቀጥላለች። በሕይወት ምንም አይነት ነገር ቢገጥማችሁ መሬት በፀሐይ ዙሪያ መዞሯን ትቀጥላለች። ዛሬ ሕይወታችሁ ቢያልፍ ሰዎች እንደ ድሮ ወደ ሥራ ቦታ መሄዳቸውን ይቀጥላሉ። ጓደኞቻችሁ ቁርሳቸውን ይበላሉ። አስተማሪዎቻችሁ፣ የክፍላችሁ ተማሪዎች፣ አብሮ አደጎቻችሁ ከዚህ በፊት ያደርጓቸው የነበሩ ነገሮችን አያቋርጡም። ፀሐይ በመነጋታውም ትወጣለች። ሕይወት ትቀጥላለች። ስለዚህ ሕይወታችሁን በጥንቃቄና በምትፈልጉት መንገድ ምሯት፣ ተደሰቱባት። ስድስት፣ ማንም ዘላለማዊ አይደለም። አሁን በዙሪያችሁ ያሉ ሰዎች ሁሉ በሕይወታችሁ ውስጥ አሉታዊም አዎንታዊም አስተዋጽኦ አላቸው። ነገር ግን ከእናንተ ጋር ያላቸው ነገር ሲያበቃ ወይም ያበቃ ሲመስላቸው ሁሉም ጥሏችሁ ይሄዳሉ። ስለዚህ ሁልጊዜም ጠንካራ ሁኑ።